ልስራ ስትል ሶፋ ላይ ቁጭ ብዬ ምን ልስራ እያልኩ እያሰብኩ የነበርኩት ሰውዬ ድንገት ብድግ ብዬ ተነስቼ ከእሷ እኩል ቡና ማፍላት፣ ሽንኩርት መክተፍ ምናምናምን ጀምራለሁ። እና ሰዎች ላይ የፈጠረችውን ተጽዕኖ ምን ያህል እንደሆነ ያየሁት እኔ ቲክቶክ ላይ አይደለም፣ እዚህ ስቱዲዮ ውስጥ። እና ሀቢባ ያንን ነገር ይሄ የህይወትሽን ማህበራዊ ሚዲያ ላይ ይዞ መውጣቱ መቼ ነው ሰዎች ላይ ተጽዕኖ ይፈጥራል፣ ስለዚህ እንደዚህ ልኑር ብለሽ ማሰብ የጀመርሽው መቼ ነው?
በጣም ጥሩ ጥያቄ ነው። እውነቱን ለመናገር እኔ ሁሌም ግልጽ ስለመናገር አስቤም አይደለም የመጣሁት። ቲክቶክ ስገባ እኔ ባለቤቴ ስራ ነው የሚውለው፣ ልጆቼ ትምህርት ነው የሚውሉት። ሁለት ልጆች አሉ። ብቻዬን ነው ቤት ውስጥ የምውለው። So ራሴን ለማዝናናት ብቻዬን በር ዘግቼ ቤት ከማጸዳ፣ ምግብ ከማበስል፣ ምን ከምል ቲክቶክ ከፍቼ ከሰው ጋር እያወራሁ ሰዓቱም ይሄድልኛል ብዬ ራሴን ለማዝናናት ነው የገባሁት። ግን real ነኝ። የኔ ፕሮግራም reality show በለው real ማንነቴ ነው። ምንም ነገር በቃ transparent፣ ሁሉ ነገር እንደወረደ ፊት ለፊት ምበላው ምጠጣው ቤት የማጸዳው እያወራው ከ commentator ኦች ጋር guest ሰው እያስገባው በቃ reality ነገር ነው። ለዛ ነው ሰዎች ውስጥ በጣም የገባው። በጣም ብዙ ሰው ነው አስተያየት የሚሰጠኝ። ይሄንን በቃ እኔ ደብሮኝ ነበር፣ depression ውስጥ ገብቼ ነበር፣ ቤቴን ዘግቼ ነበር ቁጭ ምለው፣ አንቺን ሳይ አንቺ ቤት ስታጸጂ ከአንቺ ጋር motivate አረግሽኝ በጣም፣ ተነስቼ ከአንቺ ጋር ቤት አጸዳለሁ፣ ቡና ካፌ ያፈላለሁ። በቃ የአንቺን ቤት የፍቅር ታሪክ ምናምን እያዳመጥኩኝ ያንቺን ቀን ጣል ጣል ታሪኪያቸውን እየሰማሁ እየሳቁ ምናምን ይሉኛል። በጣም ብዙ ሰው እየቆየ ሲመጣና አስቤው ሳይሆን automatically የሆነ ነገር ነው። ይሄ በቃ naturally ነው፣ ተፈጥሮ ነው።
ምናልባት እንደው ወደ መሀል ገብተን ከማውራታችን በፊት እንቀጥላለን። በእሷ ህይወት ውስጥ ኢትዮጵያ እህት ወንድሞቿን በመርዳት ውስጥ ትልቁን ድርሻ መውሰድና ምስጋና የሚገባው ብዬ የማስበው ከጀርባ ሆኖ የሚያግዛት ባለቤቷ ነው። ትሁት ልበቀና፣ እኔ በአካልም አግኝቼው ቤትም ሄጄ አይቻቸዋለሁ እና የሚገርም በቃ ፊት ራሱን ማውጣት የማይፈልግ፣ እሷን ነፃነት ሰጥተው ማንም ነው በሚጎረብጥ ወይንም እሾሃማ ምድር ላይ ባዶ እግርህን አትሄድም። የማህበራዊ ሚዲያ ብዙ ፈተናዎች አሉት ነው። እሷ በምትሰራው ባሉታዊ መልኩ ሁላ እየቀየሩ እንትን የሚያደርጉ ያን ሁሉ ጠንክራ ወደ ህዝብ እንድትወጣ የእሱ ማስተዋጽኦ አለ ብዬ ነው የማስበው። በአካል ስላየሁት ነው። አንቺ ስለሱ ምን ትያለሽ? አመስግነው ወደ መሀል እንድንገባ ስለፈለኩ።
Exactly፣ አስተዋጽኦ ብቻ ሳይሆን እኔ እንጃ እሱ ባይኖር የኋላው ከሌለ የለም የፊቱ። እኔ ነኝ ከፊት ያለሁት፣ እሱ ከኋላዬ ባይኖር ግን እኔ የለውም። በጣም በጣም understand የሚያደርገኝ፣ የሚረዳኝ፣ በጣም ብዙ ጠንካራ ሴቶች social media ላይ ወጥተው ተጽዕኖ ፈጣሪ ሆነው ግን ትዳራቸው ላይ ችግር አምጥቶ ብዙ ህይወታቸውን አናግተው የጠፉ በጣም ብዙ ሰዎች አሉ። እሱ በጣም ጠንካራ፣ ምንም አይነት ነገር አሉባልታ ወሬ ስለ እኔ screen record ቢ post ምን ቢል እኔ ሚስቴን አውቃታለሁ የሚል ሰው ነው። እኔ ነኝ የማውቅሽ፣ ከእኔ በላይ ማንም አያውቅሽም የሚል በራሱ የሚተማመን በጣም ጠንካራ፣ ትችያለሽ ብሎ እሱ ስላመነብኝ፣ እኔ የቻልኩት እሱ ትችያለሽ ብሎ ስላመነብኝ ነው። ምንም ነገር ትችያለሽ፣ ሞክሪ፣ አዲስ ነገር መሞከር ብፈልግ ፈራ ተባ ብል ትችያለሽ፣ ሞክሪ፣ ባይሳካ በድጋሚ ይሳካል፣ እስከሚሳካ ድረስ አታቆሚ ይለኛል እና እሱ ነው energy ለእኔ backbone ኤ ሁሉ ነገሬ እና ቃል የለኝም እሱን የማመሰግንበት።
አዎ፣ ብዙ ጊዜ እንደዚህ ከኋላ የሚደግፍ ሰው ሲሆን ብዙ ጠንካራ ሴቶች ወደፊት እንዲወጡ ይሆናል። እና እኔ ግን ሀቢባ ባውቅ ደስ የሚለኝ ሀቢባ በልጅነቷ ምን አይነት ልጅ ነበረች? ምን አይነት ህፃን ነበረች? አስቸጋሪ ነበረች ወይ ወይስ ደግሞ ዝምተኛ ህፃን ነበረች? እስቲ ልጅነትሽን፣ የትውልድ ቦታሽን ምን ይመስል እንደነበረ አስታውሽን።
ልጅነቴን ሳስታውስ እኔ ራሱ ለራሴ ስቃለሁ። በጣም ቀልቃላ ነበርኩኝ። ተወልጄ ያደግኩት አብነት ነው። ለቤተሰቦች
የቀለጠው መንደር።
እዛ ቅልጥ ያለ መንደር ላይ ነው ተወልጄ ያደግኩት እና ለቤተሰቦች ሰባተኛ ልጅ ነኝ እና አይበገሬ በቃ በልጅነቴ አጥፍቼ ከተገረፍኩ ቤት አኩርፌ ምግብ አልበላም። ምግብ አልበላም ብዬ ምሳ ሳልበላ እራት ሳልበላ አድሬ ጠዋት ቁርስ ሳልበላ ትምህርት ቤት ሄጄ እንሰለፍ አይደለ ጧት ጧት የዜግነት ክብር እስከሚባል ቆሜ ተሰልፈን የዜግነት ክብር እየተባለ ራሴን ስቼ ወድቄ አውቃለሁ። በጣም እልህኛ ነኝ። በጣም እልህኛ በቃ እኔ እንጃ። እናቴ በልጅነቴ እኔ የምፈራው አንቺ በሰው እጅ እንዳትሞቺ ነው፣ በጣም እልህኛ ስለሆንሽ ትለኝ ነበር። እልህ ምላጭ ያስወጣል ትለኝ ነበር። ያላመንኩበት ነገር ሞት እመርጣለሁ። ሰው ያላመንኩበትን ነገር ከሚያስደርገኝ ምንም ነገር አጣለሁ። በጣም እልህኛ፣ ኃይለኛ፣ ረባሽ ነበር። አሁን ግን ያው ስክን ብርድ ብለናል። እድሜም አለ።
ግን ይታያል ነው ይህ ማህበራዊ ሚዲያ ላይ አልሰማም በቃ ያመንኩበት ነገር ልክ ነው የሚል አቋም የመያዝ እንትን ላይ በጣም ይታያል። አሁን የዛ እርሾ እንዳለ አይነት ነገር የሚያሳይ ነገር እንደው በማህበራዊ ሚዲያ ላይ ከመጣሽ ብዙ case ኦች ያው የሆነ ነገር ከተፈጠረ ይሄ ጉዳይ ሀቡ ቤት ይሂድ ነው ብዙ ጊዜ የሚባለው። ያው ችሎት ዳኞችም ይሰየማሉ።
እኔ
ምንድን የፈተነሽ ነገር ምን አለ?
አዎ፣ ምን መሰላችሁ፣ ህይወት አንዴ ነው። እኔ ይሄ እኔ አስተባል ህይወት አንዴ ነው። አንዴ ለእውነት ኖሬ ነው መሞት የምፈልገው። አንዴ ለሀቅ ኖሬ ነው መሞት የምፈልገው። አንዴ የምኖራትን ህይወት አስመስዬም ምንም አልፈልግም። ይሄ የኔ ነኝ፣ ስለ ራሴ ነው የምናገረው እና ስለዚህ ከእውነት ጋር እቆማለሁ። ያጣሁትን ልጣ፣ ምንም ነገር ይቅርብኝ። እኔ አሁን በ3 ወር ውስጥ ስድስት account የተዘጋብኝ፣ almost 600,000፣ 700,000፣ almost 1 ሚሊዮን የደረሰ ምናምን የተዘጋብኝ ለሀቅ ስለምቆም ነው፣ ለእውነት ስለምመሰክር ነው። በገንዘብ አልገዛም፣ በምንም ነገር አታለኝም። ለሀቅ ግን እቆማለሁ። ሀቀኛ ያ ሰው የእኔ ጠላትም ቢሆን ሀቅ ካለው እውነቱን መሰክርለታለሁ። እኔ እና እሱ ያለን ጥላቻ ሌላ ጉዳይ ነው። ጉዳዩ ደግሞ እዚህ ጋር ያለው ጉዳይ ደግሞ ሌላ ጉዳይ ነው። ለዛም ነው ሁሉም ሀቢባ ቤት እንዳኝ፣ ሀቢባ ቤት እንሰማ ችግራችንን የሚሉት፣ ለሀቅ ስለምቆም። በሃይማኖት አልወግንም፣ በብሔር አልወግንም። በቃ ሰው ሰው ስለሆነ በሰውነቱ እወደዋለሁ፣ አከብረዋለሁ። ያ ይመስለኛል።
ምናልባት የፈተነሽን አንድ account ሽም የመዘጋቶቹ ምክንያት የሆኑትን እኔ የራሴን ግምታዊ፣ ምክንያቱም የሰራናቸው ስራዎች፣ አብረን የሰራናቸው ስራዎች አሉ። አብዛኛው even ገንዘብ እየተከፈለ ሁላ ሌላ ቦታ ላይ ሌላ ቤቶች ላይ ስለ አንቺ አሉታዊ ነገር ሲነገር የነበረበት ሁኔታ የማረሳው አሁንም active የሆነ በፍርድ ቤት ጉዳዩ ተይዞ ያለ አንድ case በሀቡ የመጣ አንድ ኢትዮጵያዊት ሆቴል ያለ ባለሀብት ከዚህ ኢትዮጵያውያንን ሰራተኛ ብላ ወስዳ ቤታቸው ውስጥ ቤቷ ውስጥ ዘግታ ደሞዝ የማትከፍላቸው። እንግዲህ ይህንን የምንለው ሙሉ ማስረጃውን ስለያዝ ነው። በድፍረት mainstream media ላይ ያለ ነው፣ social media ላይ አይደለም የምናገርበት። አንድ አረብ ሀገር ያለች የቤት ሰራተኛ የሚከፈላት ገንዘብ አለ። እችኛዋ ምግብ የሚሰሩ ሼፍ ተብለው ከዚህ የተወሰዱ ግን የገባላቸው account ኡ ሙሉ እኛ bank statement ኡንም በፍርድ ቤት እንትን ተብሎ አሁን active ሆኖ እየተሰራ ያለበት በአንቺ ላይም ብዙ ዘመቻ ያስከፈተው እሱ ነው ብዬ አስባለሁ። ከዛ እንደው የከፋ ነገር ብለሽ የምታስቢው ነገር አለ?
አንደኛ እሱ ነው። አንደኛ ሀቅን እያወቁ አንዳንድ ሰዎች ያው ሕሊና ስለሌላቸው በገንዘብ ተገዝተው እውነታውን እያወቁ ያቺ ልጅ ተበዳይ እንደሆነች፣ ያለ ደሞዝ እንደሰራች፣ እጇ የተቆራረጠው፣ ፊቷ፣ ምኗ፣ ጉስቁልና ሁሉ ነገሯ ላይዋ ላይ የታየ ማስረጃዎች፣ የተከፈላት ደረሰኝ ማስረጃ እያለ፣ ተነጋግራ የሄደችው ደሞዝ ሌላ፣ እዛ ከሄደች በኋላ የተከፈላት ሌላ። አንድ ፎቶ ስታርባክስ፣ ያውም በሰራተኛ ዩኒፎርም ስታርባክስ ወስዳ ቡናዬን ያዥልኝ ብላ ያነሳቻትን ፎቶ አምጥተው ይኸው ስታርባክስ ሳይቀር እኮ ቡና የምትጋብዛት ሰው ናት። በጣም ነው አጨማልቃ ያኖረቻት። Like you can see ሰው ላይ እኮ የተመቸው ሰውና ያልተመቸው ሰው እኮ physically እንደዚህ አይተሽ እኮ ታውቂያለሽ። ልጅቷ ግን ድሃ ስለሆነች ሰሚ አጣች። እና ያቺ ደግሞ የሬስቶራንቷ ባለቤት ያው ያለው ይከፍላል፣ የድሃን ድምፅ ይሸፍናል። So በዛን ጊዜ ሰው ከእሷ ጋር እንዲቆም፣ የዚቺ ድሃ ድምፅ እንዳይሰማ በገንዘብ ተከፍሏቸው ቲክቶክ live ኣቸውን እየከፈቱ ለዛች እንትን የሚሉ ሰዎች ነበሩ። እኔ በዛን ጊዜ ሰውን ከሀቅ ጋር ቁሙ፣ እቺ ልጅ ናት ተበዳይ እያልኩ በጣም እታገል ነበር። ከዛ ለእሷ ድምጿ እንዲሰማ ስታገል እኔ ላይ እንኳን ለምጄዋለሁ ሁሌ።
የሚገርም የዚች እሷ ብቻ አይደለችም፣ ሶስት ናቸው። ከዛ በኋላም እኛን አግኝተው መጥተዋል። አንደኛዋ 9 ዓመት አሁን ያለችው ጸበል ነው። ትናንትና ስደውል ነበር። አሁን የቅርብ ዘመድ እንግዲህ ማለት የቅርብም የሚያስብል አይነት ነገር ባይሆንም ከዚህ ይዛት ሂዳ፣ አንደኛዋ ደግሞ እዛው ሂዳ አይምሮ ታማሚ ሁና መታ ነው። አሁን ራሷን ስታ ልብስ እንኳን በአግባቡ ማትለብስ እዛ ቤት ውስጥ። የዚችኛዋ ጸበል የሄደችው አሁን 9 ዓመት የቆየችው የአስሮቿም ጣቶች ጥፍር እንኳን እንደሌለ ነው እንግዲህ እዛ በምትሰራው እንትን። የሚያሳዝናችሁ ደግሞ ከምንም በላይ ኢትዮጵያዊ ናት፣ ለዛውም ባለሀብት። የሚገርመው ኤርፖርት አምጥታ ምንም አይነት አንድ ሳንቲም በእጇ ላይ ሳታይ፣ ልጅቷ እንደምትመጣ ሳታውቅ ማታ ስትሰራ ውላ ከስራ ቦታ ላይ በዩኒፎርም አምጥታ እዚህ ኤርፖርት ላይ ጣለች። ዘመዶቿን ለማግኘት 12 ሰዓት ነው የፈጀባት። ይሄ ነው እንግዲህ ታሪክ።
ስልክም አልሰጠቻትም።
ስልክም አልሰጠቻትም። ባዶ እጇን ልጅ አላት እዚህ ኢትዮጵያ ውስጥ። ለልጇ እንኳን እንግዲህ 4 ዓመት ሙሉ ልጇን ሳታይ ቤተሰቦቿን ምናልባት አንዳንድ የሆነ እሷ ጋር ቁማ በራሷ ስልክ ነው የምታወራው። ስልክ አይዙም የእሷ ሰራተኞች
አይፈቀድም።
እና በራሷ ስልክ ትደውልና ትቆማለች። ማማት አትችልም፣ ክፉ መናገር አትችልም። ይሄንን ነው ለህዝብ እንግዲህ አምጥታው ከዛስ በኋላ አሁን ማህበራዊ ሚዲያ ላይ በስለሱ እህት የሚናገሩትን የተለያዩ የማህበራዊ ሚዲያ ግርግር ፈጣሪ አይዶ ነው ብቻ እንደነሱ የእነዚህን ስም የማጥፋት ዘመቻ እንዲደረግ የተሰራበት የነበረው እኔ አስታውሳለሁ። Live ም ላይ ነበርኩኝ። እዛ ሆቴሉ ድረስ ተኪዶ እባክሽን ነይና ለዚህ ልጅ የሆነ ነገር ሲባል ሆቴሉ ሽጬዋለሁ ምናምን ነገር።
ተደበቀች
እኛ ያው ብዙ ታሪኩ ጊዜ የወሰደ ቢሆንም የቅን ልቦች እንግዲህ የራሱን የህግ እንትን አቅርቦ እየተከራከረላት ባለበት even እዚሁ ፍርድ ቤት ለራሱ እዛ ሆና ጠበቃ ምንም ብያለሁ ምናምን ይኸው አምስተኛ ቀጠሮ ሲሰረዝ ሲባል እና አንቺ ላይ ብዙውን ያዘመተውና account ሽ እንዲዘጉ ካስደረጉት ውስጥ በዚህ የተደራጁ አካላቶች ናቸው ብዬ ነው የማስበው።
ትክክል።
ምክንያቱም እዚህም ኢትዮጵያ ውስጥ ባለው የህግ እንትን ላይ የራሳቸውን አስተዋጽኦ እያደረጉ ስለሆነ።
ስለዚህ which is ምናልባት አሁን ተስፍሽ ካለው በተጨማሪ ምናልባት account ሽን ማዘጋት ጨምሮ ከፍተኛ ጫና ውስጥ ያስገቡሽ የፈተኑሽ አጋጣሚዎችን እግረ መንገድ ብታነሻቸው ጥሩ ነው።
Yeah፣ ብዙ ጊዜ account ኤ እንዲዘጋም ብዙ እኔ ላይ ዛቻም ምናምን የሚደርስብኝ ከማጋልጣቸው ህገወጥ ደላሎች፣ ለምሳሌ አንዲት እህት መታ ህገወጥ ደላላ አምጥቶኝ ህጋዊ አላደረገኝም። በኢትዮጵያ 300,000 ከፍዬ እዚህ መጥቼ ህገወጥ ሆንኩ፣ አውጥቶ ጣለኝ። Specially ወንዶችን እያመጡ እየጣሏቸው እኔ live ላይ እርዳታ አሰባስቤ መኖሪያ ፍቃድ እንዲሰራላቸው ያደረግኩ፣ የታመሙ ደግሞ live ላይ ሰብስቤ ብዙ ወደ ሀገር ቤት የሸኘኋቸው አሉ። የትኬታቸውና የእጃቸውን የሆነ ነገር ብዬ የሸኘኋቸው በራሴ ከኪሴ ሳይሆን ከ live ላይ ለምኜ ማለት ነው። እና እነዛ ህገ ወጥ ደላሎችን contact ሳረጋቸው live ላይ መጥተው ይቅርታ ጠይቀውም ጉዳዩን ያስተካከሉ አሉ፣ ያመሰግናቸው። እንዲሁም ምንም አታመጡም ብለውም የተሳደቡ አሉ። እነሱ ምንም አታመጡም ሲሉ ደግሞ ሌላ ሰው አምጥተው እንዳይበሉ ደግሞ እኔ መማሪያ እንዲሆኑ ፎቶቸውን ለጥፌ ቪዲዮ ሰራለሁ። ቪዲዮም በሰራው በትንሽ ቀናት ውስጥ account ይዘጋል ብዙ ጊዜ። እና ብዙ እኔን የፈተነኝ ያ ነው። ዛቻም ይደርስብኛል። ቆይ ትመጫታለሽ እናገኝሻለን ምናምንም እያሉ፣ ለምን አንቺ አታይም? ለምን ምን አገባሽ አንቺ ስለሌላው? አንቺ አልተነካሽም፣ አንቺ እስካልተነካሽ ድረስ ሌላው እንደፈለግን ብናደርግ አንቺ ምን አገባሽ ብለው social live ላይ ሙላ ይዛቱ ጭምራሉ። መጥተውም በኋላ ይቅርታ የጠየቁ አሉ።
በጣም የሚገርም ነው። ክቡራትና ክቡራን እያደመጣችሁ የምትገኙት መናኸሪያ ሬዲዮ 99.1 ላይ በየሳምንቱ ማክሰኞ ከ3 ሰዓት እስከ 5 ሰዓት የሚደመጠውን የቅን ልቦች የሬዲዮ ፕሮግራምን ነው። ተስፋዬ ስንሻው፣ ሲቲና ሀጂ እና መላኩ ይልማ እያስተናገድናችሁ ነው። ሀቢባ አባስ ከኳታር አዲስ አበባ መጥታ ከኛ ጋር አሁን ከእናንተ ጋር እያወራች ትገኛለች። እየተጨዋወትን ነው። የተለያዩ በርካታ ሀሳቦችን እያነሳች ነው። ከኛ ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ሀቢባን መጠየቅ የምትፈልጉት ነገር ካለ፣ ማውራት የምትፈልጉት ነገር አለ። እርግጥ የሀቢባ ህይወት ግልጽ ነው። ብዙ ብዙ ነገሯ ፊት ለፊት ነው።
አብዛኛው ፊት ለፊት
0116393763፣ 0116392852 ላይ ብትደውሉ በቀጥታ ታገኟታላችሁ ማለት ነው። ምናልባት ከሀቢባ ጉዳዮች ወይም ደግሞ ሀቢባ በማህበራዊ ሚዲያ ላይ በተለይም ቲክቶክ ላይ ከምትታወቅባቸው ጉዳዮች መካከል አንዱ የሰብአዊ እርዳታ ጉዳይ ነው። ሰብአዊ እርዳታ በተለይ እነዚህ በአረብ ሀገር የሚገኙ ሴቶችን ከማገዝ፣ ሌሎች የተቸገሩ ሰዎችን ከማገዝ፣ ሌሎችን በርካታ ነገሮች አሉ። ከዛ ጋር ተያይዞ ግን ማህበራዊ ሚዲያ ላይ ደግሞ የሚፈጠሩ ደግሞ scam ኦች ደግሞ አሉ። ሳይቸገሩ ተቸግረናል ብለው የሚመጡ፣ አንዳንድ ጊዜ ደግሞ እናስታውሳለን። አንድ ታሪክ ነበረ። በጦርነት ቤተሰቦቼ አልቀዋል ያለች አንዲት ልጅ ነበረች። እንደዚህ እንደዚህ አይነት ነገሮች አሉ እና ምናልባት ቅንነቱ፣ ደግነቱ ማህበራዊ ሚዲያ ላይ ሰዎችን ረጂና ተረጂን ማገናኘቱ እንዳለ ሆኖ ደግሞ እንደዚህ አይነት አጋጣሚዎች አንቺ ላይ የሚፈጥርብሽ ስሜት ምንድን ነው?
Yeah፣ ብዙ social media ላይ በጣም ብዙ scam ኦች አሉ፣ ብዙ አጭበርባሪዎች አሉ፣ የውሸት ታሪክ መጥተው የሚናገሩ። ግን እኔ እስካሁን ድረስ ተጭበርብሬ የማላውቅበት ምክንያት አንደኛ አንድ ሰው እኔ ጋር መጥቶ ታሪኩን ተናግሮ ችግሩ እርዳታ የሚያስፈልገው፣ የገንዘብ እርዳታ የሚያስፈልገው ከሆነ ማስረጃዎችን ጠይቃለሁ። እንደገና ለምሳሌ የሆስፒታል ወረቀት ከሆነ፣ ታማሚ ከሆነ ያ ሰው የሕክምና ማስረጃውን ቁጥሬን ሰጥቼ ዋትሳፕ ላይ ይቀበላለሁ። ከዛ ሆስፒታሉ ደውላለሁ። Reference number ኡን ቁጥሩ ላይ የሕክምና ማስረጃ ያለውን ሰጣለሁ። ትክክለኛ መሆኑን ሳላረጋግጥ ማንም ሰው እኔ ቤት ሳይታመም የውሸት ታመምኩ ብሎ እርዳታ የተደረገለት ሰው የለም። ታሪክ ግን የገንዘብ እርዳታ ካልሆነ ታሪክ ግን የውሸት እየፈጠሩ የሚያወሩ ሰዎች አሉ። ልክ እንደዚህ ልጅ አሁን እሷ ያሰበችው እኔ ገንዘብ ማሰባሰብላት መስሏት ነው። ያልሞቱ ቤተሰቦቿን ይቅር ይበለኝ ሞተዋል አልቀዋል ብላ ያወራችሁ። በኋላ ላይ ግን እኔ ቤተሰቦችሽ ጋር እዛ አድራሻሽን አምጪ ሰው ልካለሁ። ከዛም በኋላ ነው መረዳት ካለብሽም የምትረጂው መጀመሪያ ሰው ልከን ነው ብለን ስናፋጠጣት ያው እንግዲህ በነጋታው ብዙ አድክማንም ቢሆን በነጋታው መታ አምና ይቅርታ ጠይቃለች። ውሸት እንደሆነ አጣርታ።
ምንድን ነው የሚፈጥርብሽ ስሜት? እኔ አሁን እንግዲህ ያው የሚቸገር ሰው ሞልቷል። በጣም ተቸግሮ የሚረዳ ሰው ያው እንደምታዩ ነው። በተለያዩ ማህበራዊ ትስስር ገጾች ላይ ሰዎችን የሚያግዙ ሰዎች አሉ፣ እንደዚህ የሚያገናኙ ሰዎች፣ በራሳቸውም በገንዘባቸውም የሚረዱ ሰዎችም አሉ። ያው አንቺ አደባባይ አትናገሪም እንጂ አንቺም በተመሳሳይ አይነት ነገር ማድረግሽ የማይቀር ነው። የእኔ ነጥብ እንደዚህ አይነት ሰዎች ሲመጡ አንቺ ላይ የሚፈጠርብሽ ስሜት እንዴት ነው? ሰው በምን ያህል ርቀት ቢሄድ ተቸግሮ ነው ብለሽ ታስቢያለሽ? ወይስ ደግሞ በቃ ሰው ሕሊናውን እየሸጠ እየኖረ ነው ማለት ነው ብለሽ ታስቢያለሽ? እንዴት ነው ነገሮችን የምትረጃቸው?
Yeah፣ የተቸገረ ሰው መጥቶ እርዳታ ይጠይቃል። የእውነት ቸግሮኛል አግዙኝ፣ ስራ ትክክለኛ ሰው እኔ በማምንበት ወይ ስራ አስጀምሩኝ ወይ አበድሩኝ እና ስራ ጀምሬ ሰርቼ ልክፈላችሁ ይላል። ይሄ ትክክለኛ ነገር ነው። ግን የውሸት ታሪክ ፈጥሮ ምናምን ይቅርታ፣ እኔ በጣም ውሸትን እጠየፋለሁ። ለውሸታም ሰው አላዝንም። በኋላ ላይ እውነቱ ከወጣ በኋላ ይቅርታ አድርጎልኝ ስለቸገረኝ እኮ ነው። ሰው ሌላ መንገድ እኮ መጠቀም እንችላለን። ከቸገረኝ እኮ ሌላ ልረዳ፣ እኔ እውነትን ተናግሮ የመሸበት ማደርን አምንበታለሁ። ቸገረኝ ወጥቼ እጠይቃለሁ። ቸግሮኛል አግዙኝ፣ ችግር የለው ልለፈው እና እኔ ችግሬን ሳልፍ ደግሞ እኔ ሌላ ሰው እረዳለሁ። ዛሬ እኔን እርዱኝና ብዬ እውነቱን ተናግሬ እርዳታ ማግኘት እየቻልኩ ዋሽቼ ነው። በጣም እኔ ቤት መጥቶ ተዋሽቶ የትም ምንም ነገር ማግኘት እንደማይቻል ስለሚያውቁ ብዙ አያጋጥመኝም። እንደዚህ በጣም ነው የምጠየፍ፣ በጣም ነው የሚያስጠላኝ። ይደብራል ውሸት።
አዎ፣ እንግዲህ ብዙ እጅግ በጣም የሚገርምህ አንዳንድ የቴሌቪዥንም የሬዲዮ ፕሮግራሞችን ጣቢያዎች የራሳቸው ቀን በቀናቶች ምናምን ነገር በሰዓታቶች፣ አሁን ለምሳሌ በዚህ ሰዓት የቅን ልቦች የሬዲዮ ፕሮግራም ጊዜ ነው ብለህ እንደምታስበው እንትን እንደምትለው ሁሉ ሀቢባ ቤት ሰዓቶችና የፕሮግራም content ኦች ይለያያል። እጅግ ሰብአዊነትን ደግሞ በተላበሰ መልኩ ይሄ special need የሚያስፈልጋቸው ቀን አለ። ያ ፕሮግራም አሁንም እንዳለን ያለው ምንድን ነው የምትሰራው? በዛ ላይስ እንዴት ጀመርሽው ደግሞ በዛው ጉዳይ?
አዎ። አዎ፣ በጣም ጥሩ። Special need ልዩ ፍላጎት ያላቸው ልጆች ድምጽ ያስፈልጋቸዋል። ምንድን ነው፣ ብዙ እናቶች ልዩ ፍላጎት ያለው ልጅ ማይናገር፣ ማይሄድ፣ autism or autistic ምንም አይነት ችግር ያለበት ልጅ ሲኖራቸው የሆነ ቦታ ጉዳይ ሊያስፈጽሙ ሲሄዱ መገለል ይደርስባቸዋል። Please ልጅሽ ይረብሻል ምናምን ይባላሉ። ታክሲ ውስጥ ልጇ ላጭ የሚያወርድ፣ የሚረብሽ፣ የሚያለቅስ እናት ረዳቱ እሺ ብሎ አይጭናትም። ከጫናትም በኋላ ተሳፋሪው ላይ ይገላምጣታል። Please ልጅሽን ዝም አስቢው ምናምን ይላታል። የሆነ ቦታ service ለማግኘት ጉዳይ ለማስፈጸምም ስትሄድ እዛ ቦታ ላይ ወረፋ እየጠበቀች ልጇ የሚረብሽ የሚጮህ ምናምን ከሆነ ሰው አይረዳትም። Specially ይሄ ነገር ደግሞ ያለው እኛ ሀገር ላይ ነው። በውጭ ሀገራት special need ልጅ ያላቸው family ዎች በጣም support ይደረጋሉ። በጣም እርዳታ ይደረግላቸዋል። ልዩ ነገር፣ ልዩ ክትትል የትም ቦታ ሲሄዱ እንግዲህ እኔ በምኖርበት ሀገር ራሱ ልዩ ፍላጎት ያላቸው ልጆች ቤተሰቦች መጀመሪያ የትም ቦታ ለእነሱ ለብቻ customer service አለ። ሐኪም ቤትም ይሁን የትም ቦታ ለብቻቸው ቶሎ እንዳይጠብቁ ከኛ እኩል ወረፋ ማለት ነው። ለምን? ልጆቻቸው ስለሚያስቸግሯቸው። ስለዚህ እኛ ሀገር ላይ ደግሞ እየተሰቃዩ ስለሆነ ምንን ይመርጣሉ? ልጆቻቸውን ቤት ውስጥ በገመድ ማሰርና የሚያስፈጽሙትን ጉዳይ ሄደው ማስፈጸም። እና ይህንን አጋጣሚ የጀመርኩበት አጋጣሚ እንደዚህ ችግር እየገቡ እኔ ቤት ስለሚያወሩ አንዲት እናት ገብታ ችግሯን ተናገረች። አንዲት ጓደኛዬ ደግሞ ትዝታ የምትባል ጓደኛዬ፣ እሷም special need ልጆች አሏት። ገብታ እኔ ጋር guest ላይ ለምን ሀቢባ አንቺ ቤት በጣም ብዙ ሰው ስላለ በዚህ አጋጣሚ ለምን ድምፅ አትሆኝም? ለምን ሁሌ አንወያይም? ያንን ታሪክ ተንተርሶ እናት ገብታ ባወራችው ታሪክ ያ ትክክል ነው ብዬ ጀመርኩት። ለምን ያቺ እናት ችግሯን ስትነግረኝ feel አረኩት። ልጇን አስራ ነበረ የምትወጣው የትም ቦታ መሄድ ከፈለገች። ለምን ተሰቃየች? ሰው ይገላምጣታል። ሰው ልጇ ሲጮህ አይረዷትም። የልጇ ላጩ ሲወርድ እንዲህ ይቀፋቸዋል። ያ ነገር በጣም እያመማት መጣ። ከሰው ተገለለች። ለቅሶ፣ እድር ምናምን ምናምን መሄድ ተወች። በቃ ልጇን በሯን ዘግታ ከልጇ ጋር ብቻ መሆን ጀመረች። ግዴታ መሄድ ለምሳሌ መብራት መክፈል ወይ የሆነ ነገር ግዴታ ለመኖር ማድረግ ያለብሽ ነገሮች ሲሆን ያኔ ልጇን ከወንበር ጋር ቤት ውስጥ አስረው ራሱን እንዳይጎዳ፣ ራሱን ስለማያውቅ እሳት እንዳይነካ ወይ ቢላ አንስቶ ራሱ እንዳይጎዳ፣ የሆነ ነገር እንዳይሆን ወይ ውጭ ወጥቶ እንዳይጠፋባት በቤት ውስጥ አስረው ትሄዳለች። ስለዚህ እኛ ድምፅ መሆን እኔ ሁሌም ከራሴ ነው መጀመሪያው። ምንም ነገር ስጀምር እኔ አንድ ሰው ነኝ፣ የኔ ጩኸት ብቻውን ምን ያመጣል እምል ሰው አይደለሁም። እኔ ጠጠር ልወርውር፣ እኔ ያቅሜን ላድርግ፣ ከዛ ሌላውን ሌላው ይቀጥላል አይደል? ስለዚህ እኔ ድምፅ ልሁንና እስኪ ለውጥ ማምጣት ከቻለን የኔን ድምፅ ተከትሎ ሌሎች ብዙ ድምፆች ከመጡና ተቀናጅተን አንድ ላይ መቀየር ከቻለን ይሄን ነገር መጀመሪያ እኮ ህዝቡ ሲቀየር ሰፈር፣ አካባቢ፣ ቤተሰብ እያለ የሚያስተጋባ ነገር አለ።
ተስተካክሏል።
Okay። እና ሲቀየር መጀመሪያ ከቤት ይጀምራል፣ ከዛ ጎረቤት፣ ከዛ አካባቢ፣ ከዛ እያለ ሁሉም እየተቀየረ ይመጣል። የዛኔ እነሱ ያለማፈር መውጣት ብዙ እናቶች አሁን እየወጡ ነው፣ ቲክቶክ ላይ እየወጡ ነው። ቪዲዮ ከፍተው እኔ ቤት ልጆቻቸውን ይዘው እንዴት የምጠይቃቸው ጥያቄ ምንድን ነው? መጀመሪያ ስታቂ ምን ተሰማሽ ልጅሽ special need እንደሆነ፣ ከዛ እስካወቅሽ በኋላ አምነሽ እስክትቀበይ ምን አይነት ስቃዮችን አሳለፍሽ? ያንን ታሪክ ይነግሩኛል። ለሌሎች እናቶች ሞራል ብርታት እንዲሆን፣ አሀ እሷ ካለፈችው እኮ እኔም ማለፍ እችላለሁ ይሄንን አይደል ብለው እንዲበረቱ፣ የተደበቁ እናቶች እንዲወጡ ማለት ነው። እኔ ለ special need ልጆች ድምፅ መሆን ከጀመርኩኝ 7 ወሬ ነው። በ7 ወር ውስጥ ብዙ እናቶች ቲክቶክ የሌላቸው ቲክቶክ ከፍተው እየመጡ ቪዲዮ አብርተው ልጆቻቸውን ለዓለም ማሳየት ጀምረዋል።
የሚገርም ነው።
አንዴ አድማጭ እናስገባና ወደ ራሳችን ሀሳብ እንመለሳለን። ተስፍሽ ይቅርታ አቋረጥኩ። Hello፣ ጤና ይስጥልን። ተቋርጧል መሰለኝ። በዚሁ ስለ እናትነት ካነሳሽ አይቀር ሀቡ ስለ ልጆችሽም እስቲ አንሺልን። በተለይ ደግሞ ስለ ሳይመን ስለ ልጅሽ አንድ ጊዜ ያጋራሽው ታሪክ አለና ይሄ ለእናቶችም መማሪያ ስለሚሆን ስለ ልጆችሽ ስለ ልጅሽ ሳይመንም የተወሰነ ነገር ንገሪን።
Yeah፣ ሳይመን ልጄ ሲወለድ አይሰማም ነበር እና ይህንን ያወቅኩት እንደማይሰማ ያወቅኩት 3 ወሩ ላይ ነው። እናም መጀመሪያ በጣም breakdown ሆንኩኝ፣ በጣም ተጎዳው፣ አዘንኩ ምናምን። ከዛ በቃ አሁን ወደ መፍትሄው ነው መግባት ያለብኝ አልኩ። So ወደ መፍትሄው መፍትሄ ፍለጋ እንደዚህ አይነት ሰው ነገር የገጠማቸው ሰዎችን search አድርጌ ጉግል ላይ በማየት፣ ዩቱብ ላይ በማየት፣ ዶክተሮችን በማማከር መፍትሄ አገኘው። ልጄ cochlear implant ተደረገለት። ከዛ በኋላ speech therapy ወሰደ። ብዙ ነገሮች አሉ ማለት like ለምሳሌ ልክ እኔ ችግሩን መፍትሄ እንዳገኘሁለት ሌላም እናት መፍትሄ እንድታገኝ social media ላይ ወጥቼ የገጠመኝን፣ ከዛ ምን አድርጌ ልጄ ላይ ለውጥ እንዳየው፣ special therapy ሲወስድ እኔ ስራዬን resign አድርጌ ቤት ሆኜ ከሱ ጋር አብሬ speech therapy በመስጠት ልክ እንደ ሬዲዮ ያለማቋረጥ በማውራት እኩል እንደ ህፃን ልጅ act በማድረግ ልጄ speech therapy ው ላይ successful ሆኖ ከእድሜ እኩዮቹ ልክ እንዲያወራ ልክ እዛ ስኬት ላይ ስደርስ social media ላይ ወጥቼ ሌሎች እናቶችም እኔ የገጠመኝን ሁሉንም step by step አስረዳኋቸው። እነሱም እንዲጠቀሙ እኔ የገጠመኝ ነገር የገጠማት እናት ካለች እንደኔ እንደዚህ ማለፍ እንደምትችል ለማሳየት።
በጣም አሪፍ። አድማጭ እናስገባና ወደ ሀሳባችን እንመለሳለን። ጤና ይስጥልን።
እድሜ ይስጥልን። እንደምን አረፈዳችሁ?
እግዚአብሔር ይመስገን። እንደምን አለ?
አለልኝ ከኮሪያ ሰፈር።
ምንም ጥያቄ የለውም። ዛሬ በቃ
ጤና ይስጥልን።
እንትን ራሱ እድሜ ይስጥልን። እንዴት ናቸው? እንትን መታገስ ራሱ አልቻልኩም። ብዙ ጊዜ ቢያንስ ከአንድ ሰዓት ቆይታ በኋላ ነው በተቻለ መጠን አዳምጬ ማሰብ የምሰጠው አስተያየት ካለ ለመስጠት ያክል። ዛሬ ግን መስመሩን ራሱ ለማግኘት አስቸጋሪ ይሆናል ብዬ ስላሰብኩ ከቅድም ጀምሮ ነበረ ስሞክር የነበረው። እንኳን ደህና መጣችሁ ሁላችሁም። ሀቢብንም እንኳን ደህና መጣሽ፣ ስለሰማንሽ እያየንሽ ስለሆነ በቲክቶክም በጣም ደስ ብሎኛል በግሌ። እና አንድ ነኝ ከኮሪያ ሰፈር አንድ ሁለት ጥያቄዎችን መጠየቅ ፈልጌ ነበረ።
እሺ።
እንግዲህ እኔ በነገራችን ላይ አረብ፣ በተለይ አረብ ሀገር ድሮ ድሮ በተለይ የእኛ ታላላቆች እህቶቻችን ብዙ የሄዱበትና ለቤተሰቦቻችን የእኛንም ጉሮሮ ለመሸፈን ብዙ ችግሮችን አሳልፈናል። በተለይ እኔ አሁን አረብ ሀገር ናዶች ምክንያት ታላቅ እህቴ ነጥቆኛል እና በጣም ነው የምጨነቀው ስለዛ ነገር ሳስብ። ግን በጣም በሚያሳዝን ሁኔታ በተለይ የአረብ ሀገር ላይ ያሉ እህቶቻችን የቤተሰቦቻቸውን ግማሽ ዳቦ አንድ ለማድረግ፣ ምናልባት ቴሌቪዥን እና ሶፋ ለመቀየር፣ ነገ ደግሞ ከዛ ተመልሰው የራሳቸውን ሕይወት ለማስተዳደር በሚጥሩበት ወቅት በጣም በሚያሳዝን ሁኔታ እዚህ ከተማ ላይ ሆነው ሊሆን ይችላል ወይ ሌላ ቦታ ሆነው ሊሆን ይችላል፣ የእህቶቻችንን ገንዘብ በተለያየ አይነት እንትን ተጠቅሞ፣ mood ተጠቅሞ ሊወስድባቸው፣ ሊያታልላቸው የሚሞክሩ ሰዎች አሉ። እነዚህ ሰዎች በምን አይነት መንገድ ነው ልንመልስ የምንችለው? እኔ ያሳዝነኛል። ይሄ ልክ እንዳልሆነ እናውቃለን። ከዛ ከፍ ያሉ ትልልቅ ወንጀሎች፣ ችግሮች እንደሚፈጠሩ እናውቃለን። At least ግን የወጡበትን ዓላማ ይዘው ሄደው ቤተሰቦቻቸውንም አልፎ ተርፎ እየሄደባቸውን ያለውን እድሜ ተጠቅመውበት የራሳቸውን ቤተሰብ መመስረት፣ ሌላ ከፍ ወዳለ ደረጃ መሸጋገር ሊችሉ የሚችሉት እንዴት ነው? እዛች ላይ ምን እየሰራሽ ነው የሚል ጥያቄ መጠየቅ እፈልጋለሁ። የመጀመሪያው። ሁለተኛው ጥያቄ መርዳት። ለምሳሌ እኔ በጣም የምወዳቸው አሁን እዚህ ቲክቶክ ላይ ራሱ ትንንሽ ስራ የሚሰሩ በጣም የ handmade ስራዎች በጣም ጎበዝ ሰዎች አሉ እና እነዚህ ሰዎች ቪዲዮቻቸው viral አይወጡም፣ ብዙ ተከታይ የላቸውም። ግን ደግሞ ከመሰደድ ወይም ደግሞ ገላቸውና ሴትነታቸውን አሳልፎ ላለመስጠት፣ ወጥቶ ላለመለመን፣ በጣም አጭበርባሪ ላለመሆን ራሳቸውን ልጆቻቸውን ይዘው እየታገሉ ያሉ እህቶች አሉ እና ስራዎቻቸውን እንዴት አድርገው ያውጡ እና መርዳት ምንድን ነው ላንቺ? የግዴታ ገንዘብ መስጠት ነው ወይ? አንዳንድ ጊዜ ገንዘብ የምንሰጣቸው ሰዎች በተለይ እህትም ሊሆን ይችላል፣ ወንድም ሊሆን ይችላል፣ ቤተሰብ ጭምር የእኛን እጅ ብቻ እየጠበቁ፣ በተለይ አረብ ሀገር ያሉ፣ ውጭ ሀገር ላይ ያሉ እህት ወንድሞቻቸውን እጅ ብቻ እየጠበቁ ከመስራት ታቅበው እነሱ ላይ depend ሆነው ይኖራሉ እና ገንዘብ መስጠት ብቻ መርዳት ነው ወይ የሚለውን እነዚህ ጥያቄዎች እንድትመልሽልኝ እፈልጋለሁ። በነገራችን ላይ live ቲክቶክ ላይም አየሮ በሚለው account እየተከታተልኩሽ ነው። በጣም ደስ እያለኝ ነው እየተከታተልኳችሁ ያለሁት። በርቱልኝ። አመሰግናለሁ። መልካም ቀን።
አንሌ ኮሪያ ሰፈር በጣም ነው የምናመሰግነው። ሀቢባም ጥያቄዎችን ትመልስልሃለች። መርዳት ላንተ ምንድን ነው ከሚለው እንጀምርና ሌላ አድማጭ አለ። እሺ አድማጭ ሌላ እናስገባና እንመለሳለን። ጥያቄ
10 አለቃ አብነት።
እንኳን ወደ በሰላም መጣሽ።
አዎ።
እጅግ አድርገን እናመሰግናለን። አስር አለቃ አብነት ምትኩ ኢትዮጵያን አትንኩ፣ እሷን ከነካችሁ ይመጣል ልኩ። አሁን ዓለምን አትንኩ ደርሷል። ዓለምን አትንኩ ብለዋል። እጅግ አድርገን እናመሰግናለን አስር አለቃ። እሺ፣ እንግዲህ ሌላ አድማጭ የለም። ወደ መልሶቹ እንሂድ። ጥያቄዎችን እያስከተልን ወደ መጀመሪያ የአንድ ላይ ከኮሪያ ሰፈር ያነሳው ጥያቄ አለ። እርዳታ ገንዘብ ብቻ ነው ወይ የሚለው ጉዳይ እናንሳው።
Yeah፣ እሺ፣ አመሰግናለሁ። አንድ ላይ ስለ ጥያቄዎቹ። መርዳት ለአንቺ ገንዘብ መስጠት ብቻ ነው ወይ ለሚለው፣ መርዳት ለእኔ ሰዎችን በማንኛውም መንገድ ማገዝ። ለምሳሌ እኔ ቤት በገንዘብ ብቻ አይደለም ሰው የሚረዳው፣ በሀሳብ ይረዳል። የሚሰማው ያጣ just ተንፍሶ ብቻ ቀለለኝ ብሎ ይወጣል ከኔ ቤት። ሰሚ ያጡ ይሰማል። እንዲሁም የሀሳብ እርዳታ፣ ትንንሽ ቢዝነስ ጀማሪዎች፣ እቤት ውስጥ ባልትና የሚሸጡ፣ እቤት ውስጥ ልብስ የሚሸጡ፣ በአረብ ሀገር ወልደው የባላቸው ደሞዝ ትንሽ ሆኖ በቂ ሳይሆን ሲቀር ሚስት ቤት ውስጥ ከኢትዮጵያ ባልትና እያመጡ ዱባይ ላይ የሚሸጡ፣ ልብስ የሚሸጡ፣ የሀበሻ ልብስ እያመጡ የሚሸጡ፣ ትንንሽ ቢዝነሶች የሚሰሩ እየመጡ እኔ ቤት ገብተው አስተዋውቀው follow ተደርገው ይወጣሉ። ይሄ እርዳታ ነው። የሰው ልጅ የሚተነፍስበት ቦታ የሚሰማው አጥቶ depression ውስጥ ይገባል። So የኔ ቤት የህዝብ መስሚያ ያጣ ሰው የሚሰማበት፣ ድምፅ የሌለው ሰው ድምፅ ለሌለው ሰው፣ ድምፁ ለተደበቀ ሰው ድምፅ የምንሆንበት ነው። የኔ ቲክቶክ የህዝብ ነው፣ የግል አይደለም። እና ማንም ሰው ገብቶ የትኛውም ሃይማኖት ተከታይ፣ የትኛውም ብሔር፣ የትኛውም ሰው ብቻ የሆነ ሌላ ዜጋ ለምን አይሆንም? በፈለገው ቋንቋ እንተረጉማለን፣ ችግር የለም። ገብቶ ችግሩን ተናግሮ ከህዝቡ መፍትሄ አግኝቶ አይዞህ ተብሎ የሚወጣበት ቤት ነው። እርዳታ ለእኔ ሰውን ማዳመጥ፣ ጊዜ ካለክ ጊዜ፣ ገንዘብ፣ ጉልበት ባለህ ነገር ሰዎችን ማገዝ ማለት ነው። ለእኔ እርዳታ ገንዘብ ብቻ አይደለም። የሀሳብ እርዳታ አለ፣ የጉልበት፣ የጊዜ፣ የገንዘብ፣ የሁሉም ነገር። በአጠቃላይ አይዞህ ማለት በራሱ እርዳታ ነው። ትልቁ እርዳታ እኔ ቤት አይዞሽ፣ አይዞህ ነው።
በጣም ከዛም በላይ እኔ የሀቢባን የማህበራዊ ሚዲያ አጠቃቀም የማደንቅበት ምክንያት አንድ ምንድን ነው፣ እሷ ቤት ውስጥ ገብተህ ሌላ ብሔር፣ ሃይማኖት፣ ዘር ምናምን ነገር ማንሳት አትችልም። ይሄ ምናልባት editorial policy ያለው የ mainstream media ህጎች ናቸው። ሀቢባ ጋር ስትመጣ ተስቶ እንኳን ብሔር ልጠራ ያው platform ኡ አንዴ ካመለጠ እንትን አስቀድማ በማስጠንቀቅ ምናምን ነገር ታደርጋለች እና ይሄ እጅግ በጣም ይበል እንደውም እንደው በእኛም ሀገር ውስጥ አሁን ይሄ መተራመሱ እንግዲህ ብዙ ጊዜ እናነሳለን። ድሮ ድሮ ቤት ለእግዚአብሔር ነው ግቡና ተኙ ምናምን ነገር ብሎ የሚያሳድርህ፣ ውሃ ስትጠይቀው እርጎ የሚሰጥህ ምንድን ነው፣ ወዴት እየሄደ ነው የሚለውን ባልና ሴቶቻችንን ያጎደፈው ብለን የምናስበው በማህበራዊ ሚዲያ ላይ ይሄ መሰዳደቡ፣ በብሔር በሃይማኖት መከፋፈሉ ነው። ሀቢባ ጋር እንደዚህ አይነት ነገሮች አለመታየቱ፣ ሁለተኛ የምሰራቸው መልካምነት፣ አሁን ቅድም ስለ special need ስታነሳ የነበረው ሁኔታዎች ነበሩ። ብዙዎች ልጆቻቸውን በድፍረት ይዘው መጥተው አስቀድማ ደግሞ ራሷ የራሷ ልጅ ነው የገለጸችው። እኔ ምኮራበት ልጄ እንደውም አንድ የምትዩ ነገር አለ። በጣም ፈጣሪ ይሄንን ልጅ ለእኔ ሲሰጠኝ
እኔን መርጦ እንደምችል ስላወቀ
ተማምኖብኝ ምናምን ነገር የሚል ነገር እና ጥንካሬ፣ የጥንካሬ ምልክት ውስጥ ያለውን ኃይል ፈጣሪ ያየው ነገር አለ የሚል ነገር ተነሳለች እና ይሄ እጅግ በጣም ሊበረታቀው እንትን ያደረጉ እንዲያወጡ ያደረገችበት ብዙዎች ሮብ ሮብ ይመስለኛል አይደለ? ብዙ ፕሮግራም
ያ ሮብ ነበር። አሁን ወደ ማክሰኞ ቀይረነዋል። ማክሰኞ ማክሰኞ በኢትዮጵያ ከምሽቱ 1 ሰዓት ጀምሮ እኔ ቤት ቲክቶክ live ላይ special need ልጆች ያላቸው ይመጣሉ።
እሺ፣ እግረ መንገድ ጥያቄ ለማንሳት ስልክ አለ። እሺ፣ አድማጭ ስልክ መስመር ላይ ያሉ፣ ጤና ይስጥልን። እግዚአብሔር ይመስገን። ሁለተ ማርያም ከአዲስ አበባ እንዴት ነች? የምንጊዜም ቅልቦች የሬዲዮ ፕሮግራም ባልደረባ መሆን ደረጃ የደረሰች እህታችን ናት።
የሚገርምህ text ትናንት አድርጋልኝ ነበረ እና ዛሬ ነው ያየሁት text ቷን እና ሀቢባ ጋር ትናንትና ከኤርፖርት ስትቀበላት አይቻታለሁ። ስለዚህ ነገ እሷ እንግዳ ካልሆነች የሚል ማስጠንቀቂያ አዘል ታውቂያታለሽ ወለተ?
አረ በጣም ተከታታይዋ ነኝ እና አቢባን በጣም ነው የምወዳት። By the way እኔ በቃ ስላገኘኋት ምንም ቃላት የለኝም፣ ደስ ብሎኛል። ትናንትም ስትቀበሏት ያው text አድርጌላለሁ እንደምወዳት፣ እሷን እንግዳ እንድታረጓት አደራ ብዬ ነው የላኩት እና ስለ ቃሌን ስላከበራችሁ አመሰግናለሁ። በዚህ አበባዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ወለተዬ፣ በጣም አመሰግናለሁ።
በጣም ነው የምወድሽ ማርያም፣ በጣም ነው የምወድሽ። የአንቺን like share ነው ማረግሽ፣ ተከታታይሽ ነኝ በጣም እና በጣም ጎበዝ ጠንካራ ሴት እውነት ለሁላችን አርአያ የምትሆኝ ነሽ እና ልጅሽን በምክንያት ነው የመጣ by the way ለምን ጠንካራ ሴቶች እንደዚህ በቃ ነገሮችን ያጎሏቸዋል እና ልጅሽንም እግዚአብሔር እንኳን ማረልሽ፣ ወደዚህ ነገር እንኳን ደህና መጣለሽ። ግን የምትሰሪው ስራ በቃላት የሚገመት አይደለም። Hello?
እየሰማን ነው።
አዎ፣ በቃላት የሚገመት አይደለም። ለምን ትላልቅ ስራዎችን እኔ እያየሁብሽ ነው እና በጣም ጠንካራ ሴት ነሽ። ለምን አሁን social media ላይ እኔ ተከታታይ ነኝ። በጣም ለስድብ ጊዜያቸውን የሚያሳልፉ ሴቶች አሉ። ለስድብ አገርን ከሀገር ሰውን ከሰው የሚያባሉ እርስ በርሳቸው እንኳን የማይዋደዱ ሴቶች አሉ እና አንቺ እኔ ከእነሱ ለየት ስለምትይ ነው የምከታተልሽ። እንደውም እንትንሽ ሲዘጋ ሁሉ በቃ የተናደድኩበት ጊዜ አለ። ይሄ ልክ አይደለም እያልኩ የሞገትኩበት ማለት ነው። ይሄ ምን ማለት ነው? የምትሰሪው ስራ በጣም ትልቅ ስራ ነው። ሰውን መርዳት ሰው መሆን ብቻ ነው አይደለም? ቢኒያም ይላል ሰው ስለሆንሽ ነው። አንቺ ዘር፣ ሃይማኖት ምናምን አልጠየቅሽም። በጣም ትላልቅ ስራ ከዛም ያሉትን እህቶቻችን እንግዲህ እንደሚባለው ብዙ ነገር እየሰራሽ ነው እና አሁንም ወደፊትም ትቀጥያለሽ ብዬ እላለሁ። እኔ በቃ ፍቅሬ የተለየ ነው ላንቺ። ማከብርሽም በስራሽ ነው። ጥንክርናሽ፣ እልህኝነትሽ በጣም ነው የሚያስደስተኝ እና አሁን ለእነዚህ ሴቶች ለተሳዳቢ ሴቶች ምን ታያለሽ? Social media ውን እያበላሽ ስለሆነ ምን ታያለሽ? እንደገና ቲክቶክን አሁን ለበጎ ነገር ከተጠቀምሽበት እንዳንቺ አይነት ብዙ ነገሮችን መስራት ይቻላል እና የቲክቶክን ስምም እያጠፉ ነው። እንደው ለእነዚህ ሰዎች መልእክት ካለሽ ይሄ እንድታስተላልፊልኝ ነው። ሌላ አሁን አንቺ እኛ ራሱ ሶስት ልጆች የያዘች ሴት አይቻለሁ። ልትረጂ በጣም ሞክረሽ ነበረ። ነገሩ ውሸት ስለሆነ ግን በጣም ተናደሽ በቃ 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 ያልሽበት ሁኔታ አለ እና ጥንክርናሽን አይቻለሁ። ይህን ጥንክርናሽን እስከ የት ጥግ ትሄጂበታለሽ የሚለውን ነው። እንደሆነ ቃላቱም ጠፋብኝ። ስላገኘሁሽ በጣም ደስ ብሎኛል። ስለመጣሽም እንኳን ላገርሽ ያበቃሽ እላለሁ። እነተስሽንም አመሰግናለሁ።
እጅግ አድርገን እናመሰግናለን ወለተ ማርያም ቤተሰባችን። እሺ እንግዲህ ሀቢባ ምናልባት ከእሴት አኳያ ያነሳቻቸው ነገሮች አሉ። ወለተ ማርያም በተለይ ማህበራዊ ሚዲያ ላይ አንቺ የምትሰሪያቸው ስራዎች አሉ። አንቺ ከምትሰሪው ስራ በተቃራኒ ደግሞ በተለይ ቲክቶክን ለአሉታዊ ነገሮች የሚጠቀሙበት ሴቶች ብላ ነው ያነሳችው እሷ። ሴቶቹ በተለይ ይሄ መረን የለቀቁ ነገሮች አሉ፣ ከማህበረሰባችን ውጭ የሆኑ እንደው በዘመናችን ባናያቸው ብለን የምንመኛቸውን ነገሮች የሚደረግባቸውን ነገሮች እናያለን። ከሱ በተቃራኒ ደግሞ ዘር ከዘር ሃይማኖት ከሃይማኖት ማጋጨትን ትኩረት ያደረገ ስድብን፣ የኢትዮጵያዊ ነውርን መፍራትን፣ ኢትዮጵያዊ ስርዓትን በጣሰ መልኩ ሴትን በሚያበላሽ መልኩ የሀገርን ሰላም በሚረብሽ መልኩ ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩና በዚህ ለመጠቀም ለመክበር የሚፈልጉ ሰዎች አሉ እና አንቺ ማህበራዊ ሚዲያን የምትጠቀሚበት አንጻር እና ሌሎች ሰዎች የሚጠቀሙበት አንጻር እንዴት ትመለከችዋለሽ? መፍትሄውስ ምንድን ነው?
አድማጭ ተከትለን ወደ መልስ።
እሺ፣ አድማጭ አለ። እሺ።
እሺ፣ ሰላም እንዴት ናችሁ?
እግዚአብሔር ይመስገን፣ ጤና ይስጥልን።
እሺ፣ ሰላም ነው። እንዴት ናችሁ? ቢኒሞስ ኢትዮጵያ እባላለሁ።
እሺ።
ቢኒሞስ እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ደህና ናችሁ?
እግዚአብሔር ይመስገን። የሀቢባ ቤት Idol ውድድር አላት ታውቃላችሁ። ከእንትኖች ውስጥ አንዱ የ Idol ውድድር ነው እና ብዙ ጊዜ እዛ በቃ ጥሩ performance ኣቸውን እንግዲህ የራሳቸው professional የሆኑ ድምፃውያን ነው እሷ ጋር ሄደው ገብተው የሚወዳደሩት እና አንዱ እዛ በቃ እንትን የሚለው እሱ ነው። ሀቡን አግኝታታል። ኢትዮጵያ እንደመጣች ሰምተሃል?
አዎ እንግዲህ ሰምቻለሁኝ። ያው ስትቀበሏት አይቻለሁ። ያው እንግዲህ ፈጣሪ ከፈቀደ አገኛታለሁ ብዬ አስባለሁ። ካልሄደች እንግዲህ፣ ካልሆነም ደግሞ እንግዲህ እና ስላገኘሁሽ በጣም ደስ ብሎኛል ሀቡዬ። በጣም ሀቡ እንደዚህ በቃል ልገልጻት አልችልም። ማለት መልካምነቷ መልካም ለመሆን ወይም ደግሞ ለማስመሰል ሳይሆን መልካም ሆና ነው የምታሳየን። አጠቃላይ መልካም ሆና ነች እና አብዛኛው ሰው ደግሞ መልካም ለመሆን ያስመስላል። እሷ ደግሞ መልካምነትን ራሷ ሆና እያሳየችኛለች። እና በዚህ አጋጣሚ እንደዚህ ሚዲያ ላይ ቀርባ በእናንተ ሚዲያ ስላየኋት በጣም ደስ ብሎኛል። እንኳን ለሀገርሽ በሰላም በጤና እንደዚህ ለሀገርሽ ለአፈሩ አደረሰሽ ነው የምልሽ። በጣም ነው የምወድሽ ሀቡዬ። እኔ እንኳን ጥያቄ የለኝም፣ ግን ምንድን ነው ሀቡዬ እንግዲህ ከዚህ በፊት ብዙ ስራዎችን ሰርታለች፣ ብዙ ፈተናዎችን አይታለች። በሚዲያውም እንደምታዩት በጣም ብዙ መከራዎች፣ በጣም በጣም ልነግርህ የማልችለው፣ አንድ ሰው ትንሽ ችግር ሲገጥመው ሚዲያው ላይ ምን ያህል ተስፋ እንደሚያስቆርጥ፣ ምን ያህል ሞራልህ እንደሚጎዳ፣ ምናልባት በአንድ ቀን comment ራሱ ከቲክቶክ የምጠፋበት ያለ ሁኔታ ነው ያለው። ግን እሷ በዚህ ሁሉ መከራ ውስጥ ምን አይነት ተሰጥኦ ተሰጥቷት ነው? ምን አይነት አስተዳደግ፣ ምን አይነት አይምሯ ሲበስል ነው? ምን አይነት challenge ብታደርግ ነው? ብዙ ሚዲያ ላይ መልካም ያልሆኑ ሰዎች አሉ፣ በጣም መጥፎ የሆኑ ሰዎች አሉ። እያወቀቻቸው፣ አሁን ዛሬ የምናገረው እያወቀቻቸው፣ ነገር ግን በቃ ያንን ነገር ያደረጉት ለሆነ ወይ ለመታወቅ ነው ወይ ደግሞ የሆነ ነገር ለማድረግ ፈልገው ነው እንጂ ውስጣቸው መጥፎ ሆኖ አይደለም ብላ የምታስብ ሴት ነች እና አብራቸው መቀጠል ትችላለች። አስታማ አስተካክላ መቀጠልን ነው የምትመኘው ብዙ ጊዜ ሳያት እና ይሄ የተሰጠሽ ነገር በጣም ትልቅ ነው። ወደፊት እንግዲህ ብዙ ሰዎች እንደምታግዢ፣ ብዙ ሰዎች በአንቺ ተስፋ ያደርጋሉ። በተለይ አረብ ሀገር ያሉ እህት ወንድሞቻችን ብዙ ችግር ቢገጥማቸው ሀቢባ አለችን ብለው እስኪያስቡ ድረስ ነው አሁን ላይ ያለው ደረጃ እና ሚዲያውን አሁን ስትመለስ ሊሆን ይችላል በደንብ በተሻለ ሁኔታ ከነበረው ከዚህ በፊት ከነበረው የተሻለ ሁኔታ ህዝባችንን እንዲሁም ደግሞ እንደምታገለግል እና በጣም ትልቅ ተስፋ እንደምትሆኛቸው ተስፋ አደርጋለሁ። በጣም ነው የምወድሽ ሀቡዬ፣ ስላገኘሁሽ በጣም ደስ ብሎኛል። በዚህ ከፍታ እንኳን ለሀገር አበቃሽ። ያው እንደማገኝ ተስፋ አደርጋለሁ። ሁላችሁንም አመሰግናለሁ። Thank you።
በጣም እናመሰግናለን ቢኒሞስ። እንግዲህ ምናልባትም ቅድም ካነሳንበት point እና አሁንም ደግሞ የመጣችበትንም ሁኔታ የሚገልጽ አንድ ቴክኒሽያናችንን ስልክ ትደውልልናለች፣ እናስገባለን። ምንድን ነው